ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። መስአለት አልቁኑት ቀብለ ሩኩዕ አም በዕደ፣ ያኒ ቁኑት የሚደረገው ውትር ሰላት ላይ መጨረሻው ረክዓ ከሩኩዕ በኋላ ነው ወይስ ከሩኩዕ በፊት ነው በሚለው ዑለማዎች ዘንድ አርባብ አልመዛሂብ አልአርበዓ ዘንድ ኺላፍ አለ። ላክን عند الجمهور جمهور الصحابة አብዛኞቹ ሰሓባዎች አቡበከር፣ ዑመር፣ ዑስማን፣ እብን መስዑድ في رواية علي بن أبي طالب جماعة من أصحاب النبي صلى الله عليه وسلم بعد الركوع ሩኩዕ ካደረጉ በኋላ ነው ቁኑት የሚያደርጉት። ከፊሎቹ ደግሞ ከዛም በፊት ያደርጋሉ። ነገር ግን የማስረጃው ብዛት እንደዚሁም ደግሞ ያለው ዐመል المسلሚን በብዛት ያለው እንትን ላይ ነው፣ ከሩኩዕ በኋላ ነው፣ ከሩኩዕ በፊት አይደለም። ከሩኩዕ በፊት ያደረገን ሰው ሙብተዲዕ አንለውም፣ አሕደተ ፊ ዲንላህ ማለት አንችልም። ከፊል የመጡ ደሊሎች አሉ። አስሓብ አልቀውል አልአወል የነዚህን የሁለተኞቹን ከሩኩዕ በስተፊት ነው የሚሉ ሰዎችን ደሊላቸውን ቢضعፉትም ነገር ግን ወፊል ጁምላ የትቡት وهذا من مسائل الخلاف الفقهية። አንደኛው ሌላኛውን አንተ ሙብተዲዕ ነው ኢሕዳት ፈጠርክ ብሎ የሚልበት ጉዳይ አይደለም። አላህ ይባርክ ፊኩም። ሌላው ደግሞ ያኒ ቁኑት ላይ እጅ ይነሳል አይነሳም፣ ይሄም ኺላፍ ነው በይነ አህል العلم። ይሄም ኺላፍ በይነ አህል العلم። فالذي يترجح لدينا من ዘንድ ራጅሑ እጅ ማንሳት ነው፣ እጅ ማንሳት ነው። አማ بالنسبة ካነሱ በኋላ መሳም ይሄ ለም يثبت عن النبي صلى الله عليه وسلم። ይሄን ነው አህል العلم ቢድዓ ነው የሚሉት። መጨረሻ ላይ እጁን በፊቱን ላይ ማበስ ወይም ደግሞ መሳም ፊትን ማበስ ይሄ ማስረጃ የመጣበት ጉዳይ አይደለም። አማ መስአላው ኺላፍ አለው። ከፊሎች ይነሳል ይላሉ። ጅምሁር አህል العلم እዚህም ላይ ጅምሁር አህል العلም ይነሳል ነው ይቻላል፣ መሽሩዕ። ከፊሎች አይነሳም ይላሉ። ወሊኩል ቀውሚን ሃድ